ዛሬ የማቀርብላችሁ መጥፎ የጫማና የእግር ሽታ ለማጥፋት የሚረዱ ዘዴዎችን ነው። እኔ ዶክተር ሀና በየነ እባላለሁ። ይህንን ለምትመለከቱት የጤና መንገድና ሕክምና ወይም Way of Health and Treatment ይባላል። የእግር ወይም የጫማ ሽታ እንዴት ይፈጠራል? የእግር ሽታ ወይም bromodosis የሚፈጠረው በእግር ላይ የሚመረተው ላብ ከባክቴሪያ ጋር በሚኖረው ውህድ ነው። እያንዳንዱ እግር 26 አጥንት፣ 33 መገጣጠሚያ፣ 170 ጅማትና 125 ሺህ የላብ ማምረቻ gland የተሰራ ነው። ሁለቱ እግር 52 አጥንት፣ 66 መገጣጠሚያ፣ 214 ጅማትና 250 ሺህ የላብ ማምረቻ ይኖራቸዋል። ከእነዚህ 250 ሺህ የላብ ማምረቻዎች አብዛኞቹ የሚገኙት በእግር መዳፍ ላይ ሲሆን በቀን በአማካኝ አንድ ስኒ ላብ ይመረታል። ድፍን ጫማ አድርገን የዕለት ዕለት ተግባራችንን ስንከውን እግራችንን ላብ ስለሚያልበን ባክቴሪያዎች እንዲራቡ እድልን እንሰጣቸዋለን። ባክቴሪያዎች በየ20 ደቂቃ ልዩነት ከነበሩበት ብዛት እጥፍ በመሆን ይበዛሉ። በማናቸውም ጊዜ ከ20 ሚሊዮን በላይ የሚሆኑ ባክቴሪያዎች በተደረጉ ጫማ ውስጥ ይገኛሉ። እነዚህ ባክቴሪያዎች ሕይወታቸውን ለማቆየትና ለመራባት ምግብን ይመገባሉ። የሚመገቡት ምግብ በእግር ላይ የሚገኙትን የሞተ ቆዳና በላብ ውስጥ ያለውን amino acid ን ነው። ከተመገቡም በኋላ እዛው እግር ላይ ተጸዳድተው isovaleric acid በመልቀቅ እግርን መጥፎ ሽታ እንዲኖረው ያደርጋሉ። የእግር መጥፎ ሽታ በባክቴሪያ ብቻ ሳይሆን በፈንገስም ጭምር ይመጣል። እግር በፈንገስ ከተጠቃ athlete's foot ወይም tinea pedis ሲባል በብዛት የሚገኘው በእግር ጣቶች መካከልና የእግር ጥፍር ውስጥ ነው። ከፈንገስ ይልቅ ባክቴሪያ ለእግርና ለጫማ መጥፎ ሽታ እንዲኖረው አስተዋጽኦ ያደርጋል። ቀደም ብዬ እንደገለጽኩት ለባክቴሪያና ለፈንገስ መራባት ዋና ምክንያት የሚሆነው በእግር ላይ ብዙ ላብ መመረት ነው። በእግር ላይ ብዙ ላብ እንዲመረት የሚያደርጉት ሞቃት አየር መኖር፣ ስፖርት መስራት፣ ሙሉ ቀን ቆሞ መዋል፣ ውፍረት፣ የሆርሞን ለውጥ መኖር፣ መድኃኒት መውሰድ፣ ለምሳሌ የጭንቀት መድኃኒት ላብ እንዲመጣ ያደርጋል። መንስኤው የማይታወቅ ላብ መኖር ናቸው። እግር ወይም ጫማ የሚሸት ከሆነ በዙሪያ ያሉትን ሰዎች ይረብሻል። ለምሳሌ በታክሲ ውስጥ፣ በቤተ እምነት፣ በስራ ቦታ፣ በትምህርት ቤት፣ በተለያዩ ቦታዎች ሰው በሚሰበሰብበት አካባቢ የመረበሽ ባህሪ አለው። ስለዚህ እንዴት አድርገን የእግርንና የጫማን ሽታ እናስወግድ? በብዙ መንገድ የእግርንና የጫማን ሽታ ማጥፋት ይቻላል። በመጀመሪያ ደረጃ እግርን መታጠብ። እግራችንን ስንታጠብ ጸረ ባክቴሪያ የሚይዙ ሳሙናዎችን በመጠቀም ብንታጠብ የእግርን ንጽህና ከመጠበቅ ባሻገር የባክቴሪያን መጠን ለመቀነስ ይረዳል። ስንታጠብ በጣቶች መሃል በደንብ እያሹ መታጠብ፣ የእግርን መዳፍ በሳሙና በማሸት ማጽዳትና በደንብ ማድረቅ፣ በተጨማሪ ጥፍርን መቁረጥ ባክቴሪያንና ፈንገስን ስለሚያስወግድ መጥፎ የእግር ጠረንን ያጠፋል። በሁለተኛ ደረጃ እግር ላይ የሞተ ቆዳ ሲኖር ቶሎ ፈግፍጎ ማስወገድ የባክቴሪያን ቁጥር ስለሚቀንስ የእግር ሽታ እንዳይኖር ያደርጋል። ሶስተኛ፣ ለብ ባለ ውሃ ጨው ጨምሮ እግርን ከ10 እስከ 15 ደቂቃ መዘፍዘፍ ባክቴሪያን ስለሚገድል እግር ሽታ እንዳይኖረው ያደርጋል። አራተኛ፣ ሎሚ ወይም ቆምጣጤ ለብ ባለ ውሃ ጨምቆ ለ10 ደቂቃ መዘፍዘፍ በሎሚ ውስጥ ያለውን citric acid እንዲሁም በቆምጣጤ ውስጥ ያለው acetic acid ባክቴሪያን ስለሚገድል የእግር ሽታ እንዳይኖር ያደርጋል። አምስተኛ፣ corn starch ወይም የበቆሎ ዱቄት። የበቆሎ ዱቄት የተፈጥሮ deodorant በመባል ይታወቃል። ይኸውም እግር ላይ በሚመረተው ላብ ባክቴሪያዎች አግኝተው በውስጡ ያለውን amino acid ተመግበው ከመራባታቸው በፊት እግር ላብ እንዳያልበው እግርን ከታጠብን በኋላ አድርቀነው የበቆሎን ዱቄት እግር ላይ መነስነስ እግር ላይ የተመረተውን ላብ ስለሚመጥ እግራችንን ከባክቴሪያ ነፃ ስለሚያደርገው የእግራችንንም ሆነ የጫማችንን ሽታ ይቀንሳል። የበቆሎ ዱቄት ከነሰነስን በኋላ ስንፈልግ ካልሲ አድርገን ጫማ በመጫማት፣ ስንፈልግ ደግሞ እቤት ውስጥ በፈለግነው አይነት ጫማ ተጫምተን መንቀሳቀስ እንችላለን። ስድስተኛ፣ ድፍን ጫማ የምንጫማ ከሆነ ካልሲ ማድረግ። ካልሲ ልክ እንደ በቆሎ ዱቄት ላብን የመምጠጥ ባህሪ ስላለው የእግርን እርጥበት በመቀነስ ፈንገስና ባክቴሪያ እንዳይራቡ ይረዳል። ስለሆነም ካልሲ በማድረግ የእግር መጥፎ ሽታን መቀነስ ይቻላል። ካልሲ ሲለበስ ከጥጥ የተሰራ ቢሆን ይመረጣል። ይህም ከላይ እንደጠቀስኩት ላብን መምጠጥ ስለሚችል ነው። ሰባተኛ፣ ከላይለን የተሰራ ካልሲ መልበስ ወይም ከፕላስቲክ የተሰራ ጫማ መጫማት ቀድሞ ከሚያልበን በላይ እንዲያልበን ስለሚያደርግ ባክቴሪያዎች እንዲራቡና በየ20 ደቂቃ ከነበሩት እጥፍ እንዲበዙ ስለሚያደርጋቸው ጫማንና እግርን መጥፎ ሽታ እንዲኖረው ያደርጋል። ስለሆነም ከላይነን የተሰራ ካልሲ መልበስ፣ ከፕላስቲክ የተሰራ ጫማ መጫማት መቆጠብ፣ በምትኩ ግን ከ leather የተሰራ ወይም እግርን ነፃ የሚያደርጉ አይነት ጫማ መጫማት የእግርን የላብን ምርት ስለሚቀንስ ባክቴሪያም ሆነ ፈንገስ የማደግ እድል ስለማይኖራቸው የእግር ሽታ እንዳይፈጠር ይረዳል። ስምንተኛ፣ ካልሲና ጫማ እየቀያየሩ ማድረግ። ካልሲና ጫማ እየቀያየሩ ማድረግ እግርም ሆነ ጫማ እንዲናፈስ ስለሚረዳው ባክቴሪያ ለማደግ ሆነ ለማስፋፋት እድልን ስለማያገኝ የእግር ሽታ እንዳይኖር ያደርጋል። ዘጠነኛ፣ ጸረ ባክቴሪያ ያላቸውን ቅባቶች መቀባት። ጸረ ባክቴሪያ ያላቸውን ቅባቶች እግርን ከታጠብን በኋላ መቀባት ባክቴሪያን ስለሚቀንስ የእግርን ሽታ ያጠፋል። 10ኛ፣ እግርን በጥቁር ሻይ መዘፍዘፍ። ሻይ አፍልቶ ከቀዘቀዘ በኋላ አጥልሎና ቀዝቅዞ ከ10 እስከ 20 ደቂቃ መዘፍዘፍ በሻይ ውስጥ የሚገኘውን tannic acid የሚባለው ባክቴሪያን ስለሚገድል እግር ሽታ እንዳይኖረው ያደርጋል። በተጨማሪ ጥቁር ሻይ የላብ ማመንጫ ቱቦዎችን በመዝጋት እግር ደረቅ እንዲሆን በማድረግ ለባክቴሪያም ሆነ ለፈንገስ የመራባት እድልን በመዝጋት እግርን ከሽታ ነፃ እንዲሆን ያደርጋል። 11ኛ፣ የብርቱካን ልጣጭ። የብርቱካን ልጣጭ ጫማ ውስጥ ማስቀመጥ ብርቱካን ልጣጭ ውስጥ ያለውን ጸረ ባክቴሪያ፣ ቫይታሚን ሲ፣ citric acid፣ flavonoid እና phenolic compound ስለሚይዝ ባክቴሪያን በመግደል የባክቴሪያን እድገት በመግታት የጫማና የእግር ሽታ እንዳይኖር ያደርገዋል። 12ኛ፣ ሩብ የሾርባ ማንኪያ baking soda እና ግማሽ የሾርባ ማንኪያ የበቆሎ ዱቄት በመደባለቅ ጫማ ውስጥ በመነስነስ የጫማን ጠረን እንደገና እንዲታደስ ያደርገዋል። 13ኛ፣ አድርገነው የዋልነውን ጫማ በፀሐይ ማስመታት የጫማን እርጥበት ስለሚያስወግድ ባክቴሪያንና ፈንገስን እንዳይራቡ በማድረግ የእግርንና የጫማን ሽታ ያስወግዳል። 14፣ የቅርንፉድ ዘይት መቀባት። የቅርንፉድ ዘይት ውስጥ ጸረ ፈንገስ ስለሚይዝ በፈንገስ የመጣን መጥፎ የእግር ሽታ ያጠፋል። 15፣ ቀይ ሽንኩርት ልጦ በመክተፍ የተወሰነ ካልሲያችን ውስጥ ወይ ደግሞ ጫማችን ውስጥ አስቀምጠን ስንፈልግ ብናደርገው ባክቴሪያን ስለሚቀንስ የእግር ሽታ እንዳይኖር ይረዳል። 16፣ ዝንጅብል ልጦና ከትፎ ከውሃ ጋር በማፍላት ከዛም ሲቀዘቅዝ እግርን ለ10 ደቂቃ መዘፍዘፍ በእግር ላይ ያሉ የባክቴሪያ ቁጥር ስለሚቀንስ እግርን ከሽታ ነፃ ያደርጋል። 17ኛ፣ በአልኮል እግር ማሸት። አልኮል በውስጡ ጸረ ባክቴሪያን ስለሚይዝ ጫማ ካወለቅን በኋላ በአልኮል እግራችንን ብናሸው ባክቴሪያ እንዲሞት ስለሚያደርግ የእግር ሽታ እንዲጠፋ ይረዳል። 18ኛ፣ የላብ ቀዳዳ የሚቀንሱ የላብ ማጥፊያ deodorant ን መጠቀም። የላብ ማጥፊያ deodorant ኦች አልሙኒየም የሚባለውን element ስለሚይዙ የላብን ቀዳዳዎች በመድፈን ባክቴሪያንና ፈንገስ እንዳይራቡ ስለሚያደርግ የእግርና የጫማን ሽታ ያጠፋሉ። ከላይ ከጠቀስኳቸው ከ1 እስከ 18 ባሉት ውስጥ አንዱን ወስደው ለአንድ ሳምንት በየቀኑ በተከታታይ ቢተገብሩ የእግርም ሆነ የጫማ መጥፎ ሽታ ላይመለስ ይጠፋል። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበር። አስተማሪ ይሆናል ብዬ አስባለሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በሀሳብ መስጫ ሳጥን ወይም በቴሌግራም group ላይ ማስቀመጥ ትችላላችሁ። Like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ።